ፓስተርዬ፣ አንተን ሳገኝክ የሚናፍቀኝ፣ ትዝ የሚለኝ ስለ ጌታ ማልቀስ ማውራት ነው። ስለ እናንተን ሳገኝ በተለያየ አጋጣሚ እነ ኮካን ሳገኝ ጌታ ነው ትዝ የሚለኝ። በቃ እሱን ፈልጌ ነው የምመጣው።
በዝማሬ ፊት እንቀርባለን፣ በዙፋን ስር እንሰግዳለን። አቤኔዘር።
መስቀል ወደ ብርሃን ያወጣል። ለካ አንዳንዱን ነገር በቃላት ውበት አናስረዳውም። በቆንጆ አስተማሪዎች ስለሆነን explain አናደርገውም።
አልተውሽም በፍጹም አልጥልሽም ብለኸኝ፣ አዎ አልተዋችሁም ብለኸን እሰይ።
ዝምታውም ያምራል። ዝም ሲልም ያምራል። ዝምታው ራሱ ይባርካል። ሳይ ዝም እኮ ብሎ ነው እያያችሁት ይባርካል። በቃ አካባቢው ላይ sense ስታደርጉት መንፈስ ቅዱስ እንዳለ ስታውቁ በቃ ይባርካል። እንደተከበባችሁ በሱ ስታስቡት ያረጋጋል። እሱ ደስ ብሎኛል እንደገና ስለተገናኘን ደግሞ ስለ ጌታ ለማውራት ሁልጊዜ የሚናፍቅ ነገር ነው ኢየሱስ እና የማይሰለች ነው። ዮሐንስ 19 ላይ እኔ ያው ሽቶ እወዳለሁ፣ እንግዲህ ሽቶ ከኮካ ጋር ሆነን እሑድ ጠዋት ነው ይህን ቃል ጌታ የሰጠኝና ከዛ በጆሮዋ ነገርኳት። ምናልባት 19 ዮሐንስ 19:39 እንደዚህ ይላል፣ እንዲህ ይላል ዮሐንስ 19 ቁጥር 39። ከቻላችሁ comment ላይ አስቀምጡት ቃሉን። ኢየሱስ ያድናል። እና አንብባው ፓስተር አገኘው። እሺ፣ ካልከፈትክማ አላነብም።
Amen. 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 17 አይደል?
ዮሐንስ 19 19 19 39።
እሺ ላንብበው።
አዎ።
Okay.
አዎ።
Praise God. ደግሞም አስቀድሞ በሌሊቱ ወደ ኢየሱስ መጥቶ የነበረው ኒቆዲሞስ መጥቶ ንጥር የሚያህል የከርቤና የእሬት ቅልቅል የያዘ መጣ ይዞ መጣ። የኢየሱስንም ሥጋ ወስደው እንደ አይሁድ አገናነዝ ልማድ እ?
አዎ፣ 39ን ብቻ ነው የፈለግኩት። እሱን ብቻ ነው።
እሺ፣ ስለዚህ መጥቶ የኢየሱስን ሥጋ ወስዶ ደግሞ አስቀድሞ በሌሊት ወደ ኢየሱስ መጥቶ የነበረው ኒቆዲሞስ መጥቶ ንጥር የሚያህል የከርቤና የእሬት ቅልቅል ይዞ መጣ።
እሺ፣ 100 ንጥር የሚያህል ሽቶ ነው የሚለው። 100 ሊትር።
100 yeah።
አዎ፣ 100 ሊትር ነው። የአዲሱ ትርጉም ላይ 100 ሊትር ነው የሚለው። ንጥር የሚለው 100 ሊትር ሽቶ ነው የሚለው እና 100 ፓውንድ weight የሚያደርግ ሽቶ ይዞ መጣና እንዲገባኝ ፈልጌያለሁ። እስካሁን አልገባኝም። ማለት 100 ሊትር ሽቶ እንዴት ነው? በበርሜል ነው ያመጣው? እና እኔ በዛች ሴት እደነቅ ነበረ። ሽቶ በሰበረችዋ ሴት በጣም እደነቃለሁ በሷ። እና የኒቆዲሞስ ደግሞ ከአይምሮ በላይ ሆነ በቃ። እና 100 ሊትር ሽቶ ሲጀመር 1 ሊትር ራሱ ብዙ ነው ለሽቶ ሲሆን፣ ውሃ አይደለም ሽቶ። እና ለሌሊቱ ደረሰለት፣ ለኢየሱስ ሲሞት ጠብቆ መጣለት። 38ም እንደዛ ነው የሚለው። ቆይ እናንብበው። ሃሌሉያ። ቁጥር 38 ላይ ከዚህም በኋላ
ከዚህም በኋላ
በስውር ቀጥል።
አይሁድ በስውር የኢየሱስ ደቀ መዝሙር የነበረውን የአርማትያስን ዮሴፍ የኢየሱስን ሥጋ ሊወስድ ጲላጦስ ለመነ። ጲላጦስም ፈቀደ።
አዎ፣ ሁለቱም የሌሊት ሰዎች ናቸው። ይሄኛው አርማትያሱ ዮሴፍ የሚባለው ባለስልጣን ነው እና ስልጣን ስለነበረው፣ ጥሩ position ስለነበረው ነው ሬሳውን ሲጠይቅ የፈቀደለት። እና ቀን ቀን እንዳይመጣ በቃ ጥሩ profile አለው ሰው ፊት፣ ባለስልጣን ነው፣ አይችልም። እና በስውር ይከተል ነበር። የስውር ደቀ መዝሙር ነበር፣ የሌሊት ነበር። እና ሌሎች እኮ አሉ፣ የቀን አሉ እኮ፣ የቀን አሉ። በቃ እነዚህ በግልጽ የኢየሱስ ተከታዮች ናቸው የሚባሉ። ይሄኛው ዮሴፍ ግን የሌሊት ነበር። እና ኒቆዲሞስ የሚባለው ሰው ደግሞ የሕግ መምህር ነበር፣ የእስራኤል የሕግ መምህር ነበር እና 60 ዓመቱ አካባቢ የነበረ ሰው ነው። ትልቅ ሰው ነው። ብዙ ተምሯል፣ ያውቃል ብዙ ነገር፣ ግን ክፍተት ነበረው። ስለዚህ ዮሐንስ 3 ላይ ነው ኢየሱስን ይሄ ሰው ያገኘው፣ ምዕራፍ 3 ላይ። እና እንዲህ ይላል፣ ከፈሪሳውያንም ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበር። እርሱ በሌሊት ወደ ኢየሱስ መጥቶ ይላል። በሌሊት ሰው እንዳያየው፣ ሰው ካየው ኢየሱስ ጋር መጥቶ ሲጠይቅ እሱም ክፍተት እያለበት ነው እንደሚያስተምረው ይባላል። ስለዚህ ያለው አማራጭ ክፍተቱን ለመሙላት ኢየሱስን በሌሊት ብቻውን አገኘው መጥቶ እና ጥያቄ ጠየቀው። እዚህ ጋር conversation ኣቸውን ታያላችሁ። መምህር ሆይ፣ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህ ምልክቶች ሊያደርግ የሚችል የለም። መምህር ሆይ፣ መምህር ሆነህ ከእግዚአብሔር ዘንድ እንደመጣህ እናውቃለን አለው። ከዛ ኢየሱስም እውነት እውነት እላለሁ ሰው ዳግመኛ ካልተወለደ የእግዚአብሔርን መንግስት ሊያይ አይችልም። ከዛ የማይገባውን ነገር አወራው። ኒቆዲሞስ ያልጠየቀውን ነገር ነው የሚመልስለት እና እንትን አላረገውም፣ እንደ ሕግ መምህርነቱ treat አላረገውም። እንደውም መጨረሻ ላይ ምን አለው? ኢየሱስም፣ ይቅርታ፣ ቁጥር 10 ላይ እንዲህ ይላል። ኢየሱስም መልሶ እንዲህ አለው፣ አንተ የእስራኤል መምህር ስትሆን ይህን እንዴት አታውቅም አለው። እንዴት ይህንን አታውቅም? መምህር አይደለ እንዴ አንተ? የተከበርክ አይደለ እንዴ? ስንት ዓመት አስተምረሃል፣ ሰው የሚከተል ሰው ነህ። እንዴት ይህንን አታውቅም አለው። እና እንደዛ ብሎት ነው የተለያዩት። በቃ ሲቀበለው አታዩም፣ ሲከተለው አታዩም። ተከተለው የሚል ቃል የለም። ምንም አይነት በቃ ነገር የለም። እዚህ ጋር በጥያቄ የተለያዩ አይመስልም፣ ግን ለካ ንግግሩ ውስጡ ቀርቷል። ይሄ ሰው ለካ ኢየሱስን መውደድ ጀምሯል። እና እዚህ ሁሉ ምዕራፍ ውስጥ ከምዕራፍ 3 እስከ ምዕራፍ 19 ድረስ ለኒቆዲሞስ አታገኙም። ግን ለካ በሌሊት ይከተል የነበረ ሰው በቀን የነበሩት መንጋው እንደተበተነ፣ እረኛው ሲመታ መንጋው እንደተበተነ ሲበተኑ የሌሊቶቹ መጡ፣ ብቅ አሉ። ኢየሱስ ብቻውን ቀረ ሲባል ማለት ነው። የለም ምናምን ሲባል ኧረ አሉ። እነማን? የሌሊቶች አሉ። ከመስቀል በኋላ የሚገለጡ አሉ። መስቀሉን የገለጣቸው ከሞተ በኋላ ነው የመጡት። እና ኒቆዲሞስ እና ዮሴፍ ተገናኙ። የሆነ መንገድ ላይ ብርሃን ላይ ተገናኙ፣ ብርሃን ላይ ተገለጡ። በሌሊት የነበሩ፣ በሌሊት ልባቸው ይቃጠልባቸው የነበረ ሰዎች መጡ፣ መጡለት፣ ደረሱለት ለኢየሱስ። እና የአርማትያሱ ዮሴፍ ማንም ያልተቀበረበት ውድ የሆነ ቦታ ላይ ወስዶ ኢየሱስን ቀበረው። ለመነ። ሬሳውን ትሰጡኛላችሁ የሚል አይነት ሰው አይደለም፣ የተከበረ ሰው ነው። ለካ ኢየሱስ ውስጡ ቀርቷል። ለካ እናንተ አንዴ ሲናገር ለካ ውስጥ ይቀራል ኢየሱስ። ለካ የኢየሱስ ንግግር፣ ለካ የሰው ንግግር ውስጥ አይቀርም። ለሰው ንግግር እንደ ኒቆዲሞስ ያለ የተማረ ሰው convince የሚያደርግ ሰው የለማ። ምን ፈልጎ ነው የመጣው? ስድብ አይመስልም? ችላ ያለው አይመስልም? ኢየሱስ ያ ውስጡ ቀርቷል። በቃ ሰው ከመንፈስ ካልተወለደ እንዴት ሰው ድጋሚ እናቱ ማህፀን ውስጥ ሊገባ ይችላል ምናምን ብሎ ጥያቄ ፈጥሮበት ሳይመልስለት እኮ ነው የሄደው። ለካ ሽቶ እየቀመመለት ነው ኒቆዲሞስ ለኢየሱስ፣ ለካ እያዘጋጀለት ነው፣ ለካ በሌሊት ማለት ነው። እና ቅድም ስለ ሚዲያውም ያው ያለን option ዝም ማለት ነው። ስለ ብዙ ነገር ያው ጥሩ ነው ዝምታ። እና ጌታ የሌሊቶች የሉህም እያልኩት ነበር። የሌሊቶች የሉህም፣ ለሌሊት ያስቀመጥካቸው የሉህም፣ ሲሞት ሲሞት የሚመጡ ማለት ነው። ምክንያቱም ትዝ ካላችሁ አንድ እንኳን አልቀረም። Even የሰው ልጅ ይሞታል ከዛ ይነሳል ብሎ እሱን እንኳን አስቦ የቀረ የለም። ሰው እንደ ሰው እንዲሁ አይምሮ እንዳለው ሰው ራሱ ኢየሱስ እስካሁን ብዙ miracle አድርጓል። የተናገረውን ሲያደርግ ያውቁታልና ምናልባት በሶስተኛው ቀን ከተነሳ እንኳን እንደው መቃብሩ አካባቢ ልገኝ ያለ አንድ ሰው የለም። ፈርተው ተቀምጠዋል። የቀኖቹ ፈርተው ተቀምጠዋል። Defend እንዲያደርጉት የሚጠበቁት እነሱ ናቸው። ፈርተው ተቀምጠዋል። በር ዘግተው ቁጭ ብለዋል። እና እዚህ ጋር ኢየሱስ እንዲቀበር፣ ሬሳው እንዲገነዝ፣ ሽቶ እንዲቀባ ለካ ሌሎች ያስፈልጉ ነበረ፣ ፍቅር የሚገልጣቸው። በቃኝ ስልጣኔ ከዚህ በላይ አይዘኝም የሚሉ፣ የህግ መምህርነቴ እስካሁን ነበር፣ በሌሊት ተምሬያለሁ። አሁን ግን በቃ መስቀል ወደ ብርሃን ያውጣኝ የሚሉ ያስፈልጉ ነበር። እኔ እቆምለታለሁ የሚሉ፣ ሬሳውን ማን ሽቶ ይቀባዋል? ይኸው ለዛው 100 ሊትር ሽቶ ነው ይዞ የመጣው። መገመት አልችልም። ይሄንን ሰውም ለሰው ስጦታ ሊሰጠው የሚችል አይደለም። እና ለጓደኞቼ እያልኳቸው ነበር፣ ከገባችሁ ታስረዱኛላችሁ ይህን ቃል። የሌሊቶች በዚህ ልክ ናቸው። እግዚአብሔር የሌሊት ያርጋችሁ በእውነት የሌሊት የክፉ የክፉ ቀኖች አሉ። የክፉ ቀኖች አሉ። በክፍተት የሚቆሙ አሉ። እኔ ያለው የሚሉ አሉ። እንዴ አንተ ነህ እንዴ ይባባላሉ በእርግጠኛነት ዮሴፍና ኒቆዲሞስ። ውይ አንተም ትከተል ነበር እንዴ፣ አንተም ለካ መጥተሃል፣ አንተም ለካ ገቢ ይሆናል ይባባሉ ይሆናል በዛ ሰዓት። እኔ እኮ ፈርቼ ነበር እስካሁን። አሁን ግን ሞተ ሲባል ይዤ የመጣው ሽቶ ይኸው ይሄ ሁሉ ይዤ የመጣው ካነሰ ብዬ አላነበብኩም። በዚህ ልክ እኔ ሽቶ እስካሁን አላነበብኩም። አንድ በርሜል ሽቶ እንደውም ሌሊት ላይ አዳር ነበርንና ከጓደኞቼ ጋር አሁን ጅማ እንሄዳለን ለእሱ trip እየጸለይን እንደው ያ ሁሉ ነገር እንደው ሲደፋ በቃ ይደፋል እያልነው ነበር ለጌታ። ያ ሁሉ ሽቶ አንድ በርሜሉ ተደፍቶ ያውደው በቃ አገር ምድሩን ያውድልክ። በቃ ደረስንልህ እንበል፣ አለንልህ እንበል። የሆነ ነገር ሲበለሻሽ ያው እኛ እንቁምልህ በዚህ በኩል። ሁሉም ትተውት ሄደዋል። ኧረ እኔ ያለው፣ እኔ ያለው። አሁን እኮ ሌሊት ነው። አሁን እኮ የጭንቅ ሰዓት ነው። አሁን እኮ እነ ጴጥሮስ ይኸው የሆነ ነገር እንትን አውጥቶ ሰይፍ አውጥቶ ጆሮ የቆረጠው ጴጥሮስ የለም፣ እኔ ያለው፣ እኔ ያለው፣ ፍቅሩ ገዝቶኛል። እኔ ያለው፣ እኔ ያለው፣ የሌሊት ደቀ መዝሙር አለው። እኔ በስውር ስከተለው የነበርኩ አለው። አዎ እዩኝ አላልኩም። አዎ ብዙም act አላረኩም፣ ግን እወደዋለሁም አላልኩም። ፈርቻለሁ። ግን ዛሬ አለው ሞቷል አለው። እኔ አያቸውም እኮ አያቸውም። ኢየሱስ ያየናል ብለው አይደለም፣ ውስጣቸው ቀርቷል። ከመስቀል በኋላ ተገናኙ። ሰው መስቀል ሲገባው ለካ እስከ መስቀል ብዙ ነገር አይገባም፣ ግልጽ አይሆንም። መስቀል ወደ ብርሃን ያወጣል። ለካ አንዳንዱን ነገር በቃላት ውበት አናስረዳውም። በቆንጆ አስተማሪዎች ስለሆነን explain አናረገውም። አለው ኢየሱስ የራሱ ነገር አለው፣ የሆነ ነገር አለው ኢየሱስ በቃ ሰዎችን የሚነካበት። እኛ ራሱ ከተጻፈልን ምንድን ነው ያላቸው የሚያስብል። ዮሐንስ 4 ላይም ትዝ አትላችሁም? ያቺ ሴት ሳምራዊቷ ሴት ጥቂት ንግግር ነው በቃ dialogue ኡ እንደዚህ እንደዚህ መልስ ነው የተመላለሱት። ወጣች አደባባይ፣ ጉዴን የነገሩኝን ጉዷን እኮ ዓለም ያውቀዋል። ጉዷን ሁሉም ያውቀዋል። ጉዷን ስለሚያውቁ ነው የተደበቀችው። እሱ ግን አለው የራሱ የራሱ አለው የሚናገርበት። ኢየሱስ የሆነ ቦታ ይገባል፣ ሆድ ውስጥ ይገባል፣ በቃ ልብ ውስጥ ይገባል። ከዛ በኋላ አይወጣም። ከዛ በኋላ መቀመም ነው የምትጀምሩት። ከዛ በኋላ ሽቶ ማዘጋጀት ነው የምትጀምሩት። ከዛ በኋላ መልካም መዓዛ ነው የምትጀምሩት። ኢየሱስ እንደዚህ ነው። በቃ ውስጡ ያለ ሰው፣ ኢየሱስ ውስጥ ያለ ሰው፣ አንዴ የገባው አንዴ conversation የነበረው ሰው በቃ ጥቂት conversation፣ ጥቂት ቆይታ፣ ጥቂት ነገር፣ ጥቂት እንዲህ ነው እኮ እንደዚህ ነው የያዕቆብ ጉድጓድ እንደዚህ የምትሰግዱበት ስግደት ምናምን ተባብለው ከዛ አስጣላታ ስራዋን ለብዙ ባሎች ያልተመለሰች ሴት ልቧ መለስ አለ። በጥቂት ንግግር ውሃ ጠጭኝ በባለ ሰው ልቧ መለስ አለ። ከተማ መጣ። ከዛ እንደውም እንዲህ ይላል፣ እኛ ጋር ቆይ ብለው ለመኑት ይላል። ትንሽ ቆይልን፣ እደርልን፣ አንድ ቀን ጨምርልን እያሉ ለመኑት። ለምን? የሚናፈቅ ነው፣ የሚወደድ ነው። እሱ የሰጠን ቃል የሚወደድ ነው። በአንድ ቃል ልባችንን ፈውሷል። እሱ መልካም ነው። በቃ የሆነ wisdom አለው የሚገዛበት የሆነ ነገር አለው። በቃ አይደል ውስጣችን ቀርቶ የለ። እኔ አሁን ከእናንተ ጋር የሚናፍቀኝ ይሄንን ማውራት ነው። ፓስተርዬ አንተን ሳገኝክ የሚናፍቀኝ ትዝ የሚለኝ ስለ ጌታ ማልቀስ ማውራት ነው። ስለ እናንተን ሳገኝ በተለያየ አጋጣሚ እነ ኮካን ሳገኝ ጌታ ነው ትዝ የሚለኝ። በቃ እሱን ፈልጌ ነው የምመጣው። የሰው ያልቃል፣ የሰው fade ያደርጋል፣ የሰው ይሰለቻል። አትችሉትም። የሰውን 24 ሰዓት ልትሰሙት አትችሉም። የሰውን ነገር lifetime ልትሰሙት አትችሉም። ለምን ባል አይሆንም? ለምን የትዳር አጋራችሁ አይሆንም? የወለዳችሁት ልጅ አይሆንም? Gap ትፈልጋላችሁ። ከጌታ ነው gap የማትፈልጉት። የሆነች ደቂቃ ብላችሁ ትወስዳላችሁ።
Come on ኢልዬ፣
ከጌታ ጋር ነው ያ የማይሆነው።
Come on.
አለሁኝ አይደል? እሰማለሁ ወይስ ጠፋው? እሺ።
በደንብ አለሽ ኢልዬ፣ በጥብጨሽ ነው አለው አለ።
እና ብዙ ነገር አሰልችቶን ይሄኛው ነገር ልባችንን መለስ ያደርገዋል፣ ያረጋጋዋል። እስቲ ስለ ጌታ እናውራ፣ እስቲ ስለ ጌታ እንዘምር፣ እስቲ እናውራ፣ እንነጋገር ሲባል ሌላ ነገር ላይ ያልተስማማ፣ ሌላ ነገር ላይ የተለያየን ሰዎች ኢየሱስ ጋር ሲመጣ እንሰለቻችም። ኢየሱስ ጋር ሲመጣ ኢየሱስ ያድናል። እና እንትን ብንልለት ደስ ይለኛል። በቃ ይሄንን ቲክቶኩን የሚያውድ ብዙ ሽቶ፣ ብዙ ሊትር ሽቶ፣ ብዙ ነገር በቃ ኬት ነው የመጣው የሚባል ውድ ሽቶ ሲሆን እኮ አንድ ሰው ትንሽ እንኳን ተቀብቶ ሲመጣ room ኡን እኮ ያውዳል። ማን ነው ሽቶ የተቀባው የቱ ጋ ነው ይባላል አይደል? 100 ሊትር 100 ደግሞ ሙላት ነው አይደል? ሙልት ያለ እኮ ነው። 100 ከተባለ በቃ ግጥም ያለ ነው። ለኢየሱስ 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 ለጌታ በቃ ይሄ ስንጸልይም እንዲያውድለት ሚዲያው በቃ ስለ ኢየሱስ ብዙ እንዲወራ የተለያየ እንትን ብናመጣ ሀሳብ ብናመጣ የሚያሸንፉን ሰዎች አሉ። በሀሳብ የሚያሸንፉን ሰዎች አሉ። ተከራክረው የሚያሸንፉን ጎበዞች አሉ። ገባ ፓስተር? ብዙ ኒቆዲሞሶች አሉ። ብዙ የህግ መምህሮች አሉ። ብዙ ያጠኑ አሉና በሆነ መንገድ ልናሳምናቸው ማንችላቸው ሰዎች አሉ። ስለዚህ ይሄ ኢየሱስ ነው ውስጣችን ሆኖ ሊያወራ የሚገባው። እሱ convince ያደርጋል፣ እሱ ያሳምናል። በሱ በኩል ሲሆን ነው የሚሳካልን። በኢየሱስ በኩል ሲሆን ነው የሚሳካልን። ሚዲያው የሚሳካልን፣ church ላይ የሚሳካልን የሆነ ነገርን ለማትረፍ ኢየሱስ ኢየሱስ አንተ እንደዚህ አይደለ እንዴ ምናምን ብሎ ተመልሶ ይመጣለታል። ኢየሱስ እንዴት እንደሆነ ግን እኔም አላውቅም። ያ ኢየሱስ ግን ውስጥ ያለ። ከብዙ ስብሰባ ጥቂት ስለ ኢየሱስ፣ ከብዙ ግርግር ጥቂት ስለ ኢየሱስ፣ ጥቂት ቆይታ፣ ጥቂት ከሱ ጋር ቁጭ ማለት፣ ጥቂት ስለ ኢየሱስ ማውራት። ዝምታውም ያምራል። ዝም ሲልም ያምራል። እሱ ዝምታው ራሱ ይባርካል። ሳይ ዝም እኮ ብሎ ነው እያያችሁት ይባርካል። በቃ አካባቢው ላይ sense ስታደርጉት መንፈስ ቅዱስ እንዳለ ስታውቁ በቃ ይባርካል። እንደተከበባችሁ በሱ ስታስቡት ያረጋጋል እሱ። እና እንኳን መጣ ኒቆዲሞስ በሌሊት እንኳን መጣ።
ቀን መጣለት የሚገለጥበት። እንኳን መጣ፣ እንኳን ከነ ክፍተቱ አልሞተ። እንኳን ትዝ ይልሻል ኮካዬ ባለፈው ሲሰበክ እንደነበረው አንዳንድ ሰዎች በቃኝ አይ ምናምን እንደሚሉ፣ አረ ጠግቤ ያለው ምናምን ተርበው ማለት ነው የሚግደረደሩ ሰዎች አሉ። እንደዛ እንኳን አላረገ ኒቆዲሞስ። አዎ የህግ መምህር ነኝ። አዎ ጎበዝ ነኝ። አዎ ብዙ ሰው ያጨበጭብልኛል። አዎ ብዙ follower አለኝ፣ ግን ክፍተት አለኝ። ድረስልኝ፣ አስበኝ፣ ያላንተ የማልችለው ነገር አለ። አዎ የምሰማ ነኝ፣ ግን ደግሞ አልቻልኩም። ውስጤ ክፍተት አለ። መረጋጋት ፈልጋለሁ። ሃሌሉያ። ብንጸልይ ደስ ይለኛል። እንደዚህ እያልን ብንጸልይ ደስ ይለኛል። የሌሊቶች ብቅ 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 ይበሉልህ። የሉም በስውር ያስተማርካቸው በስውር እየወደዱ ያሉ እነሱ ይውጡና ሽቶ ያምጡልህ። በቃ መዓዛውን ይቀይሩልህ። በየጓዳው አሉ እኮ ይኖራሉ። በሌሊት ፈርተው የነበሩ ግን የሚወዱ መስቀል ይግለጣቸው። በቃ ትንሣኤ ይግለጣቸው። ከዚህ በኋላ እነሱ ይምጡ፣ ያልተሰሙ ይምጡ፣ ብዙ ያላወሩ ይምጡ፣ ብዙ ስሙኝ ያላሉ ይምጡ። ደግሞ አዲስ ነገር አንተን ይዘውልን ይምጡ። ልክ ዮሴፍና ኒቆዲሞስ አለው አለው እንዳሉ ለመቅበር ነው እኔ ያለው ትተውት ሄዱ፣ ይኸው ነው ያለው እንዳሉ እስቲ የ church ን ክፍተት የሚሞሉ ሰዎች እንዲመጡ፣ እስቲ እንዳይሰደብ እኔ ያለው የሚሉ የሌሊቶች ይነሱ ብለን እንጸልይ። የሌሊቶች ይነሱ፣ የክፉ ቀኖች ይነሱ። የሉህም ወይ የክፉ ቀኖች? እኛ በአደባባይ እያደረግን ነው ይህንን አይደል? የክፉ ቀን አለ፣ እሱን እናውቃለን። አለው እኮ እንዴ ከአባቶች አልበልጥ ምናምን ሲል ውይ እኔ እኮ እድል እየሰጠው ነው እንድታገለግል፣ ያልተነኩ ምርጥ 7,000 አሉኛል ያስቀመጥኳል። እኔ ከላይ ሳያቸው ምርጥ እምላቸዋለሁ። ሰው አይቷቸው ምርጥ ያላቸው አይደል? እኔ ሳያቸው ግን አይታዩም። እና እነዚህ የስውሮቹ ለክፉ ቀን ይውጡ። ይሄ ክፉ ቀናችን አይደለ? እንደ church ግራ ገብቶን የለ በቃ አውጣ እነሱን። በቃ እኔ እንደዚህ እያልኩት ነው ጌታ፣ እኛ አልቻልነውም፣ አውጣ እነሱን አውጣ። ሌላ መልክ ደግሞ ይዘው ይምጡ። ስለ ኢየሱስ ደግሞ ያውሩ፣ ስለ ኢየሱስ ይዘምሩ፣ ስለ ኢየሱስ ይናገሩ። እንደዚህ ብሎኛል እኮ ይበሉ። ሌላው ጸጥ ይበል። ሃሌሉያ። ፓስተር ትጸልያለህ? ቀጥላለሁ እኔ ከዛ በኋላ ትንሽ ግን በዚህ ሀሳብ ላይ ጸልይ። ሌላም ሰው ካለ ይጸልይ።
ውስጡ መጸለይ የሚፈልግ ሰው አለ? ጸሎት ያለ ሰዎች ኢየሱስ እንጸልይ። ኢየሱስ አኪ ትጸልይልን።
አናልፍም ብለን ያለፍነው የመከራ አይነት ብዙ ነው። ሃሌሉያ። እንደገና ገና ብዙ ገና፣ እንደገና ገና ብዙ ገና በዝማሬ ፊት እንቀርባለን፣ በዙፋን ስር እንሰግዳለን። በዝማሬ ፊት እንቀርባለን፣ በዙፋን ስር እንሰግዳለን።
አቤኔዘር፣ አቤኔዘር፣ እስከ ዛሬ ድረስ እግዚአብሔር ረድቶናል። እንደተለመደው ድንቅ አድርጎልናል። ባህሩንም ከፍሎ አሻግሮናል። አቤኔዘር፣ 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 እስከ ዛሬ ድረስ እግዚአብሔር ረድቶናል። እንደተለመደው ድንቅ አድርጎልናል። ባህሩንም ከፍሎ አሻግሮናል። አቤኔዘር እንደገና ገና ብዙ ገና፣ እንደገና ገና ብዙ ገና በዝማሬ ፊት እንቀርባለን፣ በዙፋን ስር እንሰግዳለን። በዝማሬ ፊት እንቀርባለን፣ በዙፋን ስር እንሰግዳለን። አቤኔዘር፣ አቤኔዘር፣ እስከ ዛሬ ድረስ እግዚአብሔር ረድቶናል። እንደተለመደው ድንቅ አድርጎልናል። ባህሩንም ከፍሎ አሻግሮናል። አቤኔዘር እስከ ዛሬ ድረስ እግዚአብሔር ረድቶናል። እንደተለመደው ድንቅ አድርጎልናል። ባህሩንም ከፍሎ አሻግሮናል። አቤኔዘር እንጸናለን፣ ባንተ እንጸናለን፣ እንጸናለን፣ ባንተ እንጸናለን። የምታጸና አምላክ የመረጥከን አንተ ነህ። የምታጸና አምላክ የመረጥከን አንተ ነህ። እንደገና ገና ብዙ ገና፣ እንደገና ገና ብዙ ገና በዝማሬ ፊት እንቀርባለን፣ በዙፋን ስር እንሰግዳለን። በአምልኮ ፊት እንቀርባለን፣ በዙፋን ስር እንሰግዳለን። ምሕረት ቸርነት መልካሚቱን እጅህ በእኛ ላይ አጽንተሃል። ዓይናችን ማዳንን አይቷል። ምሕረትን ቸርነት መልካሚቱን እጅህ በእኔ ላይ አጽንተሃል። ዓይኔ ማዳንህን አይቷል። ላመስግን ጌታ ላመስግን፣ ለእኔ ስላረከው ብዙ ስራ፣ እንዲያው ቢሆንልኝ ለውለታ ላመስግን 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 ጌታ ላመስግን፣ ለእኔ ስላረከው ብዙ ስራ፣ እንዲያው ቢሆንልኝ ለውለታ ላመስግን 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 ላመስግን። ጌታ ምን እያለኝ እንደሆነ ታውቃላችሁ? አመስግኑ አመስግኝ ይለኛል። አመስግኝ ያለኝ ጌታ ምክንያቱም ቤቱን ጥሎ መሄድ አባት አይደለም ያለው። ነገር ሲከብደው ቤቱን ትቶ ሄዶ እንደው እንደ ፍጥርጥራችሁ የሚል አይደለም ያለው። የሚያስተካክል፣ fix የሚያደርግ፣ handle የሚያደርግ ነው እግዚአብሔር። እና ደም ለተከፈለበት ቤት ትቶ መሄድ አባት የለም። እና በቃ ቅድም ጀምሮ ፓስተር ገና ቪዲዮ ከመክፈቴ በፊት ጸልዩ እንጸልይ እያለ፣ ከዛ በኋላም ውስጥ ለመሆን ሞከርኩ እዚህ መንፈስ ውስጥና እያወራውም፣ ከዛ በኋላ አሁን ደግሞ ልክ መዝሙር ልዘምር ስል በቃ መልካም ይሆናል፣ የምስጋና ጊዜ ይመጣል፣ እንደገና ለመልካም ያደርገዋል ጌታ በጣም መልካም ስለሆነ። እግዚአብሔር እንደዚህ ያለኝ አባት የሌለው፣ ታማኝ ባለቤት የሌለው ቤት አይደለም ያለ ነው። እኛ አይደለንም እናስቀጥለው ይህን ቤት። እኛ ጥሩ ድምፅ ስላለን አይደለም፣ በመዝሙር አይደለም church ን የምናስቀጥለው፣ በመዝሙር አይደለም መንፈሳዊ ነገር የሚቀጥለው፣ በስብከት አይደለም። ትቶ ማይሄድ አባት ስላለ ነው። ቤት ውስጥ ትቶ ማይሄድ፣ የሆነ ነገር ሲመጣ ኡፍ ልገላገል ብሎ የሚወጣ አይደለም ያለው፣ የሚያፈርስ አይደለም። ቤተ ክርስቲያንን የሚፈታ ባል የላትም፣ የሚፈታ ባል የላትም። ኪዳኑ ጽኑ ነው። ደም ነው የከፈለው፣ ያውቀዋል። ዋጋ ዋጋ የሚባል ነገር ያውቃል ኢየሱስ። እና ጌታ አቤኔዘር እንላለን ድጋሚ፣ እግዚአብሔር ረድቶናል እንላለን። እግዚአብሔር አገዘን እንላለን። እግዚአብሔር ራራልን እንላለን። ለቤተ ክርስቲያን ራራ እንላለን። ለመጪው ትውልድ ራራ እንላለን። ሱሰኞች አይሆኑም። ትንንሾቹ ሱሰኞች አይሆኑም። ትንንሾቹ depression ውስጥ አይገቡም። ትንንሾቹ ራሳቸውን አያጠፉም። እሱን አንስጣቸው፣ መልካም ይሆናል። በጣም ጌታን የሚወዱ መጽሐፍ ይዘው ቤተክርስቲያን የሚሄዱ ይበዛሉ። እሱን አምናለሁ። እግዚአብሔር እንደዚህ ብሎኛል፣ መልካም ይሆናል አመስግኝ አለኝ እግዚአብሔር። እና ሃሌሉያ። ታማኝ ነህ፣ ታማኝ ነህ፣ ታማኝ ነህ፣ ታማኝ ነህ፣ ለብቻዬ የነገርከኝ ተፈጸመ። ማንም ሳይኖር ያወራኸኝ ተፈጸመ። በልጅነት የነገርከኝ ተፈጸመ። ብሎናል ወይ ነግሮናል ወይ ብሎሃል ወይ ነግሮሃል ወይ ብሎሻል ወይ ራሱ ነግሮሻል ወይ? እግዚአብሔር ያለው ይሆናል። እግዚአብሔር ያለው ይሆናል። እግዚአብሔር ያለው ይሆናል። አሜን። ታማኝ ነህ፣ ታማኝ ነህ፣ ታማኝ። ስፈራ አንተ አብረኸኝ አትፈራም። ሃሌሉያ። እኔ ስደነግጥ እኩል አትደነግጥም። ምን ላርግ ስል ምን ላርግ አትልም። ሃሌሉያ። ታማኝ ነህ፣ ታማኝ ነህ። እስከ ዛሬ የነገርከኝ ተፈጸመ። ሰሚ ሳይኖር ያወራኸኝ ተፈጸመ። የሚቀበለኝ ሳይኖር የነገርከኝ ተፈጸመ። ኢየሱስዬ እኔ አመንኩ ስትናገር፣ አዎ አንተ እውነተኛ ነህ። አሜን። አንተ እውነተኛ ነህ። አዎ አልተውሽም በፍጹም አልጥልሽም ብለኸኝ፣ አዎ አልተዋችሁም ብለህን፣ እሰይ ሃሌሉያ። ብሎሃል ወይ ነግሮሃል ወይ ብሎናል ወይ ነግሮናል ወይ ብሎሻል ወይ ነግሮሻል ወይ? እሰይ እግዚአብሔር ያለው ይሆናል። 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 እግዚአብሔር ያለው እሱ ይሆናል።
እግዚአብሔር ያለው ይሆናል። የሚታመን ልቤ የሚጣልበት የሚወደድ እንከን የሌለበት የሚታመን ልቤ የሚጣልበት የሚወደድ እንከን የሌለበት ብሎሃል ወይ? ነግሮሃል ወይ? ቃል ገብቷል ወይ? አልተውህም ብሏል ወይ? እግዚአብሔር ካለ ይሆናል። እግዚአብሔር ካለ ይሆናል። አሜን። ልብን የምታረጋጋ ነህ፣ ስክን ነው የምታረግ ነህ። በራሱ ጉልበት ነገሮችን ፈቶ እንደሚያውቅ ሰውማ አንሆንም። ክንዱ እንዳዳነችውማ አንሆንም። ሰይፉ እንዳስጣለችው አንሆንም። Solution አምጥቶ እንደሚያውቅ አንሆንም። እንደ ልማዳችን ባንተ እንታመናለን። መዝሙር 44 ላይ እንደዛ እንዳሉ ነግረውናል። ስለ አንተ አባቶች አውርተውናል። ክንዳቸው እንዳላዳናቸው ሰይፋቸው እንዳላስጣላቸው ነግረውናል። ምንድን ነው ስንላቸው ቀኝህ ነው፣ ክንድህ ነው፣ የፊትህን ብርሃን ነው ይህንን ያደረገው ብለውናል። ሚስጥር አውጥተዋል። ስለዚህ የታለ እንዳሉ ዛሬም እንደዚህ ነው የምንልህ። ቀኝህ የታል? ክንድህ የታል? የፊት ብርሃን የታለ? አባቶቻችንን የረዳ የታል? የ church ባለቤት የሆነው እሱ የታለ? የእኛ ቤት ባለቤት የሆነው እሱ የታለ? ብለን ሁሉን በፊትህ እናመጣለን። ታማኝ ነህ አንተ፣ መልካም ነህ። ልባችንን እናረጋጋለን። አሁን በምስጋና እንሆናለን። አሁን በፊትህ እንጓደዳለን። አሁን ደስ ይለናል ባንተ። ትሰራለህ፣ ታደርጋለህ። የታለ አይሰማም ወይ በሚሉ ፊት ትመጣልናለህ። ለሀገሬ ትመጣለህ፣ ለምድሬ ትመጣለህ፣ ለቤቴ ትመጣለህ፣ እዚህ ውስጥ ላሉ ሁሉ ትመጣለህ። Walk እያረክ ትመጣለህ። አምናለሁ የኔ ጌታ። ሃሌሉያ። ተባረኩ።